ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ በሰማይ ንጹሐንና ቅዱሳን በሆኑ መላእክት በምድርም በፈጠርከው ፍጥረት ሁሉ አንደበት የምትመሰገን ምስጋና የባህሪ ገንዘብ የሆነ ግሩም አባት እግዚአብሔር፣ እጅግ የተፈራህ ባለ ብዙ ግርማ፣ የምህረት አባት፣ የመጽናናት ሁሉ ጌታ፣ የድሃ አደጎች አባት፣ የመበለቶች ዳኛ፣ የተረሱት አስታዋሽ፣ የወደቁት ሰብሳቢ፣ የብቸኞች ጓድ፣ ያዘኑት አጽናኝ፣ ያለቀሱት እንባ አባሽ፣ ልዑል ሕያው ዘላለማዊ አምላካችንና አባታችን እግዚአብሔር ሆይ፣ ከሁሉ በማስቀደም ምስጋና የሚገባህ አንተ ነህና አምላካችን ስለሆንክ፣ አባታችን ስለሆንክ፣ የነፍሳችን እረኛና ጠባቂም ስለሆንክ ክብርና ምስጋና አምልኮትና ውዳሴ ከምድር እስከ አርያም ለተቀደሰው ስምህ ይሁንልን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን።
አባታችን መጋቤ ሐዲስ ቆሞስ አባ ቃለ ጽድቅ የዚህ ታላቅ ደብር ዋና አስተዳዳሪ፣ የመንጋው ጠባቂ፣ የሁላችን አባት፣ ክቡር መምህራችን መምህር ዘላለም የዚህ ታላቅ ደብር ምክትል አስተዳዳሪ፣ ክቡር መላከ ገነት መምህር መዝሙር የዚሁ ታላቅ ደብር ዋና ጸሐፊ፣ ክቡር መጋቤ ሐዲስ መምህር ቃለ ጽድቅ የዚሁ ታላቅ ደብር የስብከተ ወንጌል ክፍል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አግኝተ እግዚአብሔር አባቶች ካህናት፣ ለተልእኮ ምስጢር የምትፋጠኑ ላእካነ ምስጢር ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እናንተም እግዚአብሔርን የምትወዱ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በወደደን ባፈቀረን ሞታችን በሞተልን በእግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ ፍጹም የሆነ የፍቅር ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። የአምላካችን ስም የተመሰገነ ይሁን። እስኪ ሁላችሁም እግዚአብሔርን አክብሩ። ሁላችሁም በያላችሁበት ረጋ በሉና እግዚአብሔርን አድምጡ። አሁን በዚህ ሰዓት ጆሮአችን እግዚአብሔርን ይሰማል፣ ልባችን እግዚአብሔርን ያዳምጣል። ሀሳባችን ሁሉ ከማን ጋር ይሁን? ከማን ጋር ይሁን? ከእግዚአብሔር ጋር። ሊቃውንት አባቶቻችን በውስጡ አገልግሎት ቅዳሴውን ሲቀድሱ ከቤተ ጊዜ ባርኮት፣ ይህ የምስጋና ጊዜ ነው። ይህ የምን ጊዜ ነው? የምን ጊዜ ነው? የምስጋና ጊዜ ነው ይላሉ ካህናት አባቶቻችን። ስለዚህ በዚህ የምስጋና ጊዜ ማጉረምረም፣ መሳቅ፣ መቀለድ፣ መጫወት፣ የግል ጸሎት መያዝ አይቻልም። በምን? በቅዳሴ ሰዓት። ምክንያቱም ያ ጊዜ የምን ጊዜ ስለሆነ? የምስጋና ጊዜ። ስብሐት ወክብር ለስሉስ ቅዱስ ይደሉ፣ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል እየተባለ ለእግዚአብሔር ምስጋና የሚቀርብበት ሰዓት ስለሆነ በዛ ሰዓት ምንም የግል ሀሳብ ማከናወንም ማስሄድም አይቻልም። ስለዚህ ይህ ደግሞ የወንጌል ጊዜ ነው። በወንጌል ጊዜ አንድ እግዚአብሔር ይናገራል፣ ሌላው አርፎ እግዚአብሔርን ይሰማል። ሰው እግዚአብሔርን ካለመስማት የተነሳ ይሞታል፣ ይጠፋል። ስለዚህ ሰው ላለመሞት በሕይወት ለመኖር ማንን መስማት አለብን? ማንን መስማት አለብን? ማን ይናገረን? እግዚአብሔር ሁላችንን ይናገረን። በድጋሚ እንኳን ለዚህ ዕለትና ለዚህ ሰዓት በሰላም አደረሳችሁ። እንኳን አደረሳችሁ። ያደረሰንን አምላክ እግዚአብሔርን ከፍ አድርጋችሁ አመስግኑ። እንግዲህ እግዚአብሔር ወዶና ፈቅዶ ለዚህ ዕለት ደርሰናል። ከምኝታችን ለመነሳት የእግዚአብሔር ፈቃድ ያስፈልጋል። የማን ፈቃድ ያስፈልጋል? የእግዚአብሔር ፈቃድ ያስፈልጋል። ብዙዎች ተኝተዋል። ተነስተን የመጣነው ግን ጥቂቶች ልንሆን እንችላለን። ብዙዎች በዛው የቀሩም ስላሉ መዝሙረኛው ዳዊት በመዝሙር 8 ቁጥር 3 ላይ አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ አለ። እኔ ተኛሁ። እስኪ እኔ ተኛሁ በሉ። አንቀላፋሁ። ተኛሁ፣ ከዛ ምን አልኩ? አንቀላፋሁ አለ መዝሙረኛው ዳዊት። አያችሁ፣ ለካም የተኛ ሁሉ አያንቀላፋም። ሰው ሁሉ ሊተኛ ይችላል፣ ግን ሰው ሁሉ ምን አይልም? አያንቀላፋም። ይህ ሌሊት ለአንዳንዶች በጣም አጥሮብናል። ውይ ይህ ጊዜ እኮ በቃ መቼ እንደሚነጋ እንኳ አይታወቅም ብለን ጠዋት ተነስተን ሩጠን ወደዚህ መጥተናል። ሌሊቱ አጥሮብን፣ አንዱ ሌሊት በጣም እንደ አንድ ሰዓት ሆኖብን፣ ይህ አንድ ሌሊት እንደ አንድ ዓመት ሆኖባቸው አልጋቸውን አንሶላቸውን በእንባ ሲያጥቡ ያደሩ ብዙ ወገኖቻችን አሉ። ለእኛ ያጠረብን ይህ አንድ ሌሊት ለእነሱ አንድ ዓመት ሆኖባቸው ጠዋት ተነስተን ከምኝታችን ተነስተን እኛ ወደዚህ ፊታችን ታጥበን ስንመጣ ኩላሊታቸውን ለመታጠብ ወደ ሆስፒታል የሄዱ ብዙ ወገኖች አሉ። ስለ ሁሉ ማን ይመስገን? ማን ይክበር? እግዚአብሔር ይክበር። ስለዚህ መዝሙረኛው እኔ ተኛሁ አንቀላፋሁ፣ እግዚአብሔር ደግፎኛልና ምን አልኩ አለ? ተነሳሁ አለ። ሰው ትራስ ስላዘጋጀ ምኝታው ምቹ ስለሆነለት መነሳት አይችልም። የተነሳ ነው ከምኝታችን ራስ ላይ የማያንቀላፋው የአምላካችን ክንድ ስለደገፈን፣ ክብር ለስሙ ይሁን። ክብርና ምስጋና ለአምላካችን ለእግዚአብሔር። ስለዚህ አሁን ከእንቅልፋችን ያነቃንን፣ በክንዱ የደገፈንን፣ ወደ ቤቱ የጠራንን የመድኃኔዓለም ክርስቶስን የእግዚአብሔርን ቃል የምንሰማበት ጊዜ ነው። በዚህ ሰዓት መንቀሳቀስ፣ ማውራት፣ የግል ሀሳብ ማስሄድ አይቻልም። አንድ ምድራዊ ንጉሥ እንኳ አንድ መግለጫ ሲሰጥ ሰው ሁሉ እስኪ ምን ሊል ነው ብሎ ጸጥ ብሎ ያዳምጣል።
አሁን ግን የሚናገረው የሰማይና የምድር ንጉሥ መድኃኒት ክርስቶስ ነው። አያችሁ። ስለዚህ ለአንድ የምድር ንጉሥ በዛ ልክ ክብር ከተሰጠ ለሰማዩ ንጉሥ ለእግዚአብሔር ትልቅ ክብር ሰጥተን ትልቅ ቦታ ሰጥተን ልናዳምጠው ይገባል። እግዚአብሔር አምላካችን የሁላችንንም ጸሎት ያድምጥልን። ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ድበ ደመና ቀሊል። ጌታ እግዚአብሔር በፈጣን ደመና ሆኖ ወደ ግብፅ ይመጣል። ጌታ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1። ሁላችሁም ድምፃችሁን ከፍ አድርጉና እግዚአብሔር በሉ። አይሰማም። እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል። በዚህ ኃይለ ቃል እንነጋገራለን። ጌታ እግዚአብሔር ሁላችንንም መልካሙን ነገር ሁሉ ይናገረን። እንግዲህ ይህ ጾም ወይም የፈቃድ ጾም ወይም ዘመነ ጽጌ ሊቃውንት አባቶቻችን ከዚህ ዕለት ጀምሮ እስከ ኅዳር 6 ባለው የሚችል በፈቃዱ እየጾመ ሌላውም ደግሞ በተለያየ አገልግሎት እግዚአብሔርን እያገለገለ ከዚህ ዕለት ጀምሮ እስከ ኅዳር 6 የእናታችን የእመቤታችን የቅድስት ድንግል ማርያም የስደቷ ወራት የሚታሰብበት ዕለት ነው። ስለ እመቤታችን ስለ ቅድስት ድንግል ማርያም ስንነጋገር እመቤታችን ቅድስት ድንግል ማርያም ለእኛ ለኦርቶዶክሳውያን እጅግ የምንወዳት የምናከብራት እንባችን የሚታበስባት የጽድቅ መሐረባችን ነች። ቅድስት ድንግል ማርያምን ስናነሳ በሶስት ነገር ልንገልጽ እንችላለን። በብዙ ሊቃውንት ገልጸውታል። አጠር ለማድረግ በሶስት ነገር ገልጸን ልናይ እንችላለን። በመጀመሪያ ደረጃ እመቤታችን ቅድስት ድንግል ማርያም ሰውና እግዚአብሔር 5500 ዘመን የያዙት ቀጠሮ የተፈጸመባት እናት ናት። ስንት ሺህ አልኳችሁ? 5500 ዘመን ሰውና እግዚአብሔር የያዙት ቀጠሮ ምን ያለባት ናት? የተፈጸመባት ናት። ሰውና እግዚአብሔር ለ5500 ዘመን የያዙት የተስፋ የመዳን ቀጠሮ የተፈጸመው በእናታችን በእመቤታችን በቅድስት ድንግል ማርያም ነው። ለዚህ ሊቃውንት አባቶቻችን ይህንን ሲያብራሩት ሲያመሰጥሩት ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል አሉ። ያ ሰውና እግዚአብሔር 5500 ዘመን የያዙት ቀጠሮ የተፈጸመው በእናታችን በእመቤታችን በቅድስት ድንግል ማርያም ነው። ክብርና ምስጋና ለእመቤታችን ይሁን። በአንደኛ ደረጃ የመዳናችን ቀጠሮ የተፈጸመባት እናት ናት። በሁለተኛ ደረጃ እመቤታችን ቅድስት ድንግል ማርያም እግዚአብሔር ለሰዎች ሁሉ ለሚማጸኗት ሁሉ የሰጣት ውድ ስጦታ ናት። እግዚአብሔር ለእኛ የሰጣን ስጦታችን ናት ወላዲተ አምላክ ድንግል ማርያም። ሐናና ኢያቄም ልጅ አልነበራቸውም፣ ይጸልዩ ነበረ። እመቤታችን ቅድስት ድንግል ማርያምን እግዚአብሔር ለሐናና ለኢያቄም ሰጣቸው። ከቃሉ ጋር ናቸው። እመቤታችንን እግዚአብሔር ለሐናና ለኢያቄም ምን አላቸው? ሰጣቸው። እነርሱ ከእግዚአብሔር ተቀበሉና ሊቃውንት በቅዳሴው ላይ በወንጌሉ ክፍል ላይ ነዋ ወንጌለ መንግስቱ ለክርስቶስ ይላሉ። አንደኛው ካህን እነሆ የክርስቶስ የመንግስቱ ወንጌል ይላሉ። ሁለተኛው ካህን ይቀበሉና መንግስቶ ወጽድቆ ዘአወፈይከኒ አወፈይኩከ፣ መንግስቱንና ጽድቁን የሰጠኸኝን ሰጠሁ። የሰጠኸኝን በሉ እስኪ ሰጠሁ። ምን ያልከኝን? ስለዚህ እግዚአብሔር እመቤታችን ለሐናና ለኢያቄም ሰጣቸው። ሐናና ኢያቄም ደግሞ ከእግዚአብሔር ተቀበሉና ከእግዚአብሔር የተቀበሏትን እሷን መልሰው ለማን ሰጡ? ለእግዚአብሔር ሰጧት። አሁንም የመዳኑ መዳናችን በቀራንዮ መስቀል ላይ ከተፈጸመ በኋላ ደግሞ ኢየሱስ ክርስቶስ መልሶ ደግሞ በዮሐንስ ለሁላችን እናት ትሁናችሁ ብሎ ሰጠን። ክብርና ምስጋና ለእመቤታችን ይሁን። በሶስተኛ ደረጃ እመቤታችን ቅድስት ድንግል ማርያም ገዳያችን ዲያብሎስ እግዚአብሔር ገዳያችን ዲያብሎስን የገደለባት መሳሪያ ናት። እንደሚታወቀው ጠላት ዲያብሎስ መንፈስ ነው፣ አይጨበጥም፣ አይዳሰስም። ሰይጣን ያው ሲባል ብዙዎቻችን እንፈራለን። ግድ የለም አትፍሩ። እርሱ የተቀጠቀጠ የወደቀ የተዋረደ ጠላታችን ነው። ስለዚህ ሰይጣን ደግሞ ስጋ የለውም፣ ስጋ ለበስ አይደለም፣ አካል የለውም።
ሰይጣን አይታችሁ ታውቃላችሁ? በአካል አይታችሁ ታውቃላችሁ? አይታወቅም። ለምን መሰላችሁ? መንፈስ ነው፣ አይጨበጥም፣ አይዳሰስም፣ አይታይም። ይህ የማይጨበጠው የማይዳሰሰው መንፈስ የሆነው ሰይጣን አዳምና ሔዋንን ለመጣል በእባብ ስጋ ላይ አድሮ ነበር የሄደው። የቤተ ክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ ወበከመ ተኀብአ ሰይጣን በጉሕሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ አለ። ዲያብሎስ ሰይጣን መንፈስ ነው፣ አይጨበጥም፣ አይዳሰስም፣ አይታይም። የማይታየው የማይጨበጠው የማይዳሰሰው ሰይጣን አዳምና ሔዋንን ለመጣል በሚታየው በሚዳሰሰው በእባብ ስጋ ላይ ተሰውሮ ሂዶ አዳምና ሔዋንን ገድሏቸው ነበር አለ። ልክ ይህንን ጥበብ መልሶ ደግሞ የሰማይና የምድር መድኃኒት ክርስቶስ እግዚአብሔር መንፈስ ነው ይላል ዮሐንስ ወንጌል ምዕራፍ 4 ቁጥር 50 ላይ። እግዚአብሔር ምንድን ነው? መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ይሰግዱለታል ይላል። ስለዚህ መንፈስ የሆነው እግዚአብሔር ከእኛ ወገን ከምትሆን በእመቤታችን በቅድስት ድንግል ማርያም በስጋዋ ተሰውሮ ገዳያችን ዲያብሎስን ገደለልን። ክብርና ምስጋና ለስሙ ይሁንና። ስለዚህ እመቤታችን ከዚህ በላይ በብዙ መግለጽ እንችላለን። ነገር ግን እነዚህን ሶስቱን በደንብ እናስተውላለን። እመቤታችን ቅድስት ድንግል ማርያምን ስናነሳ እርሷ ባህታዊት ናት ይላሉ ሊቃውንት አባቶቻችን። እርሷ ምንድን ነች? ባህታዊት። ባህታውያን ሀገራቸውን፣ እናት አባታቸውን፣ ቤታቸውን ትተው እግዚአብሔርን ብቻ ይዘው ይሰደዳሉ። እርሷም ሀገሯን ትታ አንድ ልጇን መድኃኒት ክርስቶስን ይዛ ወደ ግብፅ ምድር ተሰዳለችና እርሷ ምንድን ናት አሉ? ባህታዊት ናት። ሰማዕትም ናት ይላሉ ሊቃውንት አባቶቻችን። ሰማዕታት የመጨረሻውን ተጋድሏቸውን የሚያደርጉት በአንገታቸው ሰይፍ አልፎ ነው። እርሷ ግን ወብኪሰ የኀልፍ ውስተ ልብኪ ኵናተ ኑፋቄ፣ በአንቺ ግን በነፍስሽ ሰይፍ ያልፋል ብሏታል። በነፍስሽ ምን ያልፋል? ሰይፍ ያልፋል። ሰማዕታት ሰይፍ የሚያልፈው በምናቸው ነው? በአንገታቸው ነው። በእርሷ ግን በምኗ? በነፍሷ። አያችሁ። ቀጥሎ ነቢይት ናት ይላሉ ሊቃውንት አባቶቻችን። ነቢያት የሚመጣውን ነገር ሁሉ እያዩ ይናገራሉ። እርሷም ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል የሚል ትንቢትን ተናግራለችና እርሷ ነቢይት ናት። ክብርና ምስጋና ለእመቤታችን ይሁን። ስለዚህ ማቴዎስ ወንጌል ምዕራፍ 2ን ስንመለከት ወተወሊዶ እግዚእ ኢየሱስ በቤተልሔም ዘይሁዳ፣ ጌታችን ኢየሱስ ክርስቶስ በቤተልሔም በይሁዳ በተወለደ ጊዜ በዛን ጊዜ ሰብአ ሰገል ከሩቅ ምስራቅ ሊሰግዱለት መጡ። ይህንን ያየ ሄሮድስ ሰብአ ሰገል ወደዛ ደርሰው የተወለደው የአይሁድ ንጉሥ ወዴት ነው ብለው ሲጠይቁ ንጉሥ የሚለው ቃል ስላስደነገጠው ኢየሱስ ክርስቶስ ሲወለድ ንጉሥ ነው። ሲወለድ ምንድን ነው? ንጉሥ ነው። የተወለደው ሕፃን አላሉም። የተወለደው የአይሁድ ንጉሥ ወዴት ነው ብለው ሲጠይቁ እርሱ ይህን ነገር በጣም ስላስቀናው በንጉሥ ከተማ ንጉሥ መገለጡ በጣም ስላስፈራውና ስላስደነገጠው ሰግዳችሁ ስትመለሱ ንገሩ ብሎ ላካቸው። በሌላ መንገድ ተመለሱ። በዚህ ጊዜ እጅግ ተበሳጨና ሕፃናቱን ሁሉ ሰብስቦ እንደ ሽንኩርት ከተፋቸው። አንድ ሕፃን ለመግደል ከቁጥር በላይ የሆኑ ሕፃናትን ሰብስቦ ጨረሳቸው ሄሮድስ ንጉሥ ይላል። በዚህም ጊዜ እመቤታችን ቅድስት ድንግል ማርያም በመልአኩ ተነግረው ወደ ግብፅ ምድር ሕፃኑን ተንሥእ ወንሣእ ሕፃነ ወእሙ ወሑር ምድረ ግብፅ፣ ተነስና ሕፃኑንና እናቱን ይዘህ ወደ ግብፅ ምድር ሂድ አለው መልአኩ ይላል። ወበህየ ሀሉ እስከ እነግረከ ሞቱ ለሄሮድስ ከሃዲ፣ ይህ ንጉሥ እስኪሞት ድረስ ተመልሰህ ና እስክልህ ድረስ ሕፃኑንና እናቱን ይዘህ ወዴት ሂድ አለው? ወደ ግብፅ ምድር ሂድ አለው ይላል። ስለዚህ ዮሴፍ፣ ሰሎሜ፣ እመቤታችን፣ ጌታ ወደ ግብፅ ምድር ተሰደዱ ማለት ነው። አሁን ነቢዩ ኢሳይያስ አስቀድሞ ጌታ እግዚአብሔር በፈጣን ደመና እየበረረ ወዴት ይመጣል አለ? ወደ ግብፅ ይመጣል የሚል ትንቢት ተናግሮ ነበር። ይህንን ከመናገሩ በፊት ምዕራፍ 11 ላይ፣ ኢሳይያስ መጽሐፍ ምዕራፍ 11 ቁጥር 3 ላይ አስቀድሞ ገልጾታል። ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ፣ ከእሴይ ግንድ በትር ይወጣል አለ። ከእሴይ ግንድ ምን ይወጣል? በትር ይወጣል አለ። ወይም ከእሴይ ግንድ በትር ትወጣለች አለ። ከበትሯ ላይ ደግሞ አበባ ይወጣል አለ። ከግንዱ ላይ ምን ትወጣለች?
ከበትሯ ላይ ምን ይወጣል? አበባ ይወጣል አለ። አሁን ይህ ነገር ምንድን ነው? ሚስጥሩ እንዴት ነው ብለን ስንጠይቅ ይህንን ሚስጥሩን የሚያብራራው የሚራቀቅበት የቤተ ክርስቲያናችን የዜማ አባት እስከ ሰማይ ተነጥቆ ከመላእክት ዓለም የምስጋና ጅረት ቀድቶ የመጣው የቤተ ክርስቲያናችን የዜማ አባት ቅዱስ ያሬድ ነው። ይህንን የሚያብራራው ትወፅእ በትር እምሥርወ እሴይ፣ ከእሴይ ግንድ በትር ትወጣለች፣ ወየዐርግ ጽጌ እምኔሃ፣ ከበትሯ ደግሞ አበባ ይወጣላል። ይሄ ምንድን ነው ስንለው ቅዱስ ያሬድ እንዲህ አለ፣ ይእቲ በትር አምሳለ ማርያም ቅድስት፣ ይቺ በትር የእመቤታችን የቅድስት ድንግል ማርያም ምሳሌ ናት አለ። እሺ በበትሯ ላይ ደግሞ ምን አለ ብለናል? አበባውስ ምንድን ነው ስንለው ወጽጌ ዘወፅአ እምኔሃ አምሳሉ ለወልድ ኀደረ ላዕሌሃ ቃል ሥጋ ኮነ ወተወልደ እምኔሃ አለ። አበባው ደግሞ አለ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው መድኃኒት ክርስቶስ ነው። ክብር ለስሙ ይሁንና። ታዲያ ሊቃውንቱ ይህንን ወሰዱና እና አባ ጽጌ ድንግል ደግሞ እንዘ ተሐቅፊዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ አሉ። አበባው ማን ነው ብለናል? ኢየሱስ ክርስቶስ ነው። ነጭና ቀይ አበባ ይሉታል ሊቃውንት አባቶቻችን። ይህንን ሰሎሞን ደግሞ ሲተረጉመው ወልድ እኁየ ጸዓዳ ወቀይሕ፣ ውደ ነጭና ቀይ ነው። ጸዓዳ በመንግስቱ ወቀይሕ በትስብእቱ አለ። ውደ ነጭና ምንድን ነው አለ? ቀይ ነው አለ። ነጭ ንጹሐ ባህሪ በመለኮቱ፣ ቀይ ደግሞ ከመገረፉ ብዛት የተነሳ በደም የተለወሰ 6666 ግርፋት ከመገረፉ የተነሳ ስጋው ቀልቶ የታየ ውደ ነጭና ቀይ ነው አለ ሰሎሞን። ስለዚህ ይህ ጌታ ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል፣ ጌታ እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ምድር ይመጣል። በምን ተጭኖ? አይሰማም። በምን ተጭኗል? በደመና። ደመና ምንድን ነው የሚለውን ነገር ደግሞ እንመለከታለን። ደመናሰ ዘይቤ ይእቲኬ ማርያም እንተ ጾረቶ በዘባና አለ። ደመና ያለው አለና በጀርባዋ የተሸከመችው እመቤታችን ቅድስት ድንግል ማርያም ነው። ደመና ማናት አለ? እመቤታችን ቅድስት ድንግል ማርያም። ለዚህ ነው ሊቃውንቱ ደመና ኤልያስ፣ ደመና ኢሳይያስ፣ ደመና ኖህ፣ ደመና ኢዮብ እያሉ ይገልጧታል እመቤታችን። ስለዚህ ደመና የተባለችው እሷ ናት አለ። ይህንን ያመጣና የቤተ ክርስቲያናችን ሊቅ ቅዱስ ኤፍሬም ሶርያዊ አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናብ፣ ደመና ሲመጣ ዝናብ ይዞ እንደሚመጣ በደመና ላይ የዝናብ ውሃ እንደሚታይ አለ። አስቀድሞ ደመና ይመጣል፣ ከዛ ምን ይመጣል? ዝናብ ይመጣል። አንቺ ደመና ነሽ ስንል ደመና ከመጣ በኋላ ዝናብ መጥቶ ምድርን እንደሚያርስ፣ ደመና ከታየ በኋላ ውሃ እንደሚመጣ ከአንቺም የሕይወት ውሃ ክርስቶስ ተገኝቷልና አንቺ ደመና ነሽ። ክብርና ምስጋና ለእመቤታችን ይሁን። ስለዚህ ደመና በተባለች በእመቤታችን በቅድስት ድንግል ማርያም ላይ አድሮ ጌታ እግዚአብሔር በእርሷ ትከሻ ላይ ሆኖ ወደ ግብፅ ምድር ይመጣል ነው። ይሄ ሲተረጎም ሲብራራ ሊቃውንት ሲራቀቁበት የሰራዊት ጌታ እግዚአብሔር ደመና በተባለች በእመቤታችን በቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በእርሷ አድሮ ወደ ግብፅ ምድር ይመጣል ነው። ይህንን ነው የምናብራራው፣ ይህንን ነው የምንናገረው። ስለዚህ ሊቃውንት አባቶቻችን ከዚህ ዕለት ጀምረው ይህንን ዘመነ ጽጌ፣ ወርሃ ጽጌ፣ የአበባ ዘመን፣ የጽጌ ዘመን የሚባለውን በሌሊት በማህሌታቸው ከመጀመሪያው ቀን ጀምሮ ይህንን እያሰቡ ያመሰግናሉ፣ ይህንን እያሰቡ ይዘምራሉ። የእመቤታችን የቅድስት ድንግል ማርያምን ስደቷን እያሰቡ። አሁን የጌታ ስደት በጣም ለየት የሚያደርገው ሰው ሁሉ የሚሰደድበት የራሱ የሆነ ምክንያት አለው። የጌታ ስደት ግን ከዚህ ይለያል። ለምሳሌ አንድ ሰው ቢራብ ተርቦ ምን ይላል? ምን ፍለጋ? አይሰማም። ተርቦ ምን ፍለጋ ይሰደዳል? እንጀራ ፍለጋ ይሰደዳል። ሰው የሚወደውን አገሩን ቤተሰቡን ትቶ እንጀራ ፍለጋ ይሰደዳል። ጌታ እንጀራ ፍለጋ አልተሰደደም። እሱ የሕይወት እንጀራ ነው። ህብስተ ሕይወት ነው። ሰው ተጠምቶ ከጥማት ለመርካት ሊሰደድ ይችላል። ጌታ ግን ተጠምቶ አይደለም የሚሰደደው፣ እርሱ የሕይወት ውሃ ነው። ተቸግሮ ሰው ሰላም ሲያጣ አገሩን ለቆ ሊሰደድ ይችላል። ጌታ ሰላም አጥቶ አይደለም የሚሰደደው። እርሱ ንጉሠ ሰላም ክርስቶስ ዐቢይ ልዕልናከ፣ ክርስቶስ የሰላም ንጉሥ ነው። ታዲያ እርሱ የተሰደደበት ምክንያት ምንድን ነው ስንል ኢየሱስ ስዱድ ተስፋሆሙ ለስዱዳን፣ ስደተኛው ኢየሱስ፣ የተሰደደው ኢየሱስ እርሱ የስደተኞች ተስፋ ነው አሉ ሊቃውንት። አያችሁ፣ የተሰደደውን አዳምን ሊመልሰው እርሱ ተሰደደ። የተሰደድነውን ሁላችንን ሊመልሰን በግብፅ ያሉ ገዳማትን ሊባርክ ጌታ ተሰዷል ብለዋል ሊቃውንት አባቶቻችን። ስለዚህ የተሰደደበት ትልቁ ዓላማና ምክንያት ምንድን ነው ከተባለ የተሰደድነውን እኛን ለመመለስ ነው። ክብርና ምስጋና ለስሙ ይሁንና። አሁን ይህንን እያሰቡ ታዲያ ሊቃውንት አባቶቻችን ጽጌ አስተርአየ ሰሪጾ እምዐጽኑ እያሉ ሌሊት ያዜማሉ። አሁን ይህን ሲተረጎም ሊቃውንት ሌሊት ጽጌ አስተርአየ ሰሪጾ እምዐጽኑ ለዘአምኃኪ ጽጌ ለገብርኤል በይነ ሰላሙ እያሉ የሚያብራሩት ይህንን ሊቃውንት አባቶቻችን ሲተረጉሙት አበባ ታየ ማለት ነው። አበባ ምን አለ? ታየ ማለት ነው። አንድ እመቤታችን ቅድስት ድንግል ማርያምን የሚወድ ሰው ነበር። ታሪኩ ይሄ ሲብራራ ማንን የሚወድ አይሰማም። እናንተ አትወዷት ነው? እስኪ የምትወዷት እጃችሁ ከፍ፣ ቆዩ ቆዩ፣ እጃችሁን ከፍ አድርጉ። ሁለት እጃችሁን ከፍ አድርጉ። ማርያም ሆይ በሉ እስኪ። ስለዚህ እንወድሻለን፣ የሕይወትን እንጀራ ሰጥተሽናልና አመስግኗት። ልክ እንደናንተ ልክ እንደኛ አንድ እመቤታችን ቅድስት ድንግል ማርያምን የሚወድ ሰው ነበር ይባላል። ይህ ሰው እመቤታችን ቅድስት ድንግል ማርያምን ከመውደዱ የተነሳ ሁል ጊዜ ሲበላም ሲጠጣም ሲተኛም ሲሄድም እንዲህ እያለ ያመሰግናታል። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። የጌታዬ እናት የአማኑኤል እናት የመድኃኔዓለም እናት የኢየሱስ ክርስቶስ እናት እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ምን እልሻለሁ? ሰላም እልሻለሁ ይላል። እና ሁል ጊዜ ነው እንደዚህ የሚለውና ሰዎች በጣም ቀኑና በምቀኝነት ተነሱበት ይላል። ምን ስላደረገ? ምን ስላላት? ስላመሰገናት። ዛሬም ስናመሰግናት የሚናደዱ የዲያብሎስ ጭፍራዎች አሉ። ስለዚህ ተናደዱ፣ ተበሳጩና በጥላት በምቀኝነት ተነሱበትና በሐሰት ምስክር ሆነው ተሰቅሎ እንዲሞት አደረጉት ይላል ይህን ሰው። ይህ እመቤታችን የሚወድ፣ ይህ ለእመቤታችን የሚዘምር የሚቀኝ ሰው ሰዎች በምቀኝነት ተነስተው በጥላቻ በሐሰት መስክረው በስቅላት ተሰቅሎ እንዲሞት አደረጉት ይላል ታሪኩ። በዚህን ጊዜ በሚገርማችሁ ሁኔታ ይህ ሰው መስቀል ላይ ሆኖ እንዲህ አለ። በሐሰት መስክረው እንዲሰቀል አደረጉት። ተሰቅሎ መስቀል ላይ ሆኖ ምን ቢል ጥሩ ነው? በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ የጌታዬ እናት እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ምን እልሻለሁ? ምን ላይ ሆኖ ነው ሰውየው እንዲህ የሚለው? መስቀል ላይ ሆኖ። አያችሁ ፍቅሯ ምን ያህል እንደሆነ። መስቀል ላይ ሆኖ እንኳ በሰላመ ቅዱስ ማለቱን አላቆመም። እንዲህ እያለ ነፍሱ ከስጋው ተለየችና እመቤታችን ተገልጣ ኤጲስቆጶሱን በክርስቲያኖች መቃብር እንዲቀበር አዘዘችው ይላል። በየት እንዲቀበር? በክርስቲያኖች መቃብር እንዲቀበር ኤጲስቆጶሱ አዘዘና በክርስቲያኖች መቃብር እንዲቀበር አደረገው። በዚህም ጊዜ በሚገርማችሁ ሁኔታ በተቀበረ በአራተኛው ቀን ይህ እመቤታችን ከሚያመሰግነው ሰውዬ መቃብር ላይ አንዲት ግሩም የሆነች አበባ በቅላ ታየች። ምን በቀለች? ምን ላይ? መቃብሩ ላይ። በሚገርማችሁ በሚደንቃችሁ ሁኔታ ይህች አበባ እላይዋ ላይ እንዲህ የሚል ጽሑፍ ነበረባት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ምኗ ላይ? አበባዋ ላይ። በጣም ተገረሙና የዚች አበባ መነሻዋ የት ነው? እስኪ እዩዋት ብሎ ኤጲስቆጶሱ ሲያዩ ይህች አበባ የበቀለችው ይህ እያመሰገነ እመቤታችን እያወደሰ ከሞተው ሰውዬ መቃብር ላይ ነው የወጣችው። ይህንን ያመጣውና ሊቁ ታዲያ ጽጌ አስተርአየ ሰሪጾ እምዐጽኑ ለዘአምኃኪ ጽጌ ለገብርኤል በይነ ሰላሙ ምስለ ሰላሙ አለ። አንቺን እያመሰገነ ከሞተው ሰውዬ መቃብር ላይ ሰውየው ቢሞት እንኳን ምስጋናው አይቋረጥ ብሎ አበባዋ ላይ በቀለና ተገኘ። አንቺን እያመሰገነ ከሞተ ሰው አስከሬን ላይ አበባ በቅሎ ካመሰገነ በሕይወት ያለውን እኔማ ባመሰግንሽ ቢያንስብሽ እንጂ ምን ይበዛብሻል? ክብር ለእመቤታችን ይሁን። ስለዚህ ይህንን ያመጡና ሊቃውንቱ ሌሊት እያዜሙ እየዘመሩ ያድራሉ። ወበእንተዝ አሐሊ እሙ ማሕሌተ ጽጌ ዘይሰመይ ስሙ። እኔም ቢሆንልኝ እኔም ቢሳካልኝ እንደዚህ ሰውዬ አንቺን እያመሰገንኩ በሞትኩ ይላሉ ሊቃውንቱ። አንቺን እያመሰገንኩ ምን ባልኩ? በሞትኩ። አያችሁ፣ እሷን እያመሰገነ የሞተ ሰው ፍጻሜው ምን እንደሚሆን ተመለከታችሁ? ምስጋናው በአበባ ተገለጠ፣ በላዩ ላይ መጣ።
ስለዚህ የእመቤታችን የቅድስት ድንግል ማርያምን ስደቷን ስናስብ ብዙ ምስጢራት፣ ብዙ የተራቀቁ ታሪኮች አሉ። ይህንን እያሰብን ማህሌቱን እንድንቆም፣ ይህንን እያሰብን እንድንዘምር ነው። ወገኖች፣ ስደት የመጨረሻው ክፉ መከራ ማለት ስደት ነው። እግዚአብሔር ከስደት ያድነን። ክፉ የሚባለው ነገር ምንድን ነው ብለናል? ስደት ነው። ኧረ እሷስ መሰደጃ አግኝታለች። እየሰማችሁ ነው። እመቤታችን ተሰደደች ብንል እሷ ግን መሰደጃ ሀገር አግኝታለች። ዛሬ መሰደጃ ያጡ የሀሳብ ስደተኞች ብዙዎች አሉ። እግዚአብሔር ከዚህ ያድነን። መሰደጃ መገኘቱ በጣም መልካም ነው። እርሷ የተሰደደችው በሚገርማችሁ ሁኔታ እግዚአብሔርን ይዛ ነው። ማንን ይዛ? እግዚአብሔርን ይዘን እንድንሰደድ እግዚአብሔር ይርዳል። ሰው ለእግዚአብሔር ተሰዶ እግዚአብሔርን ይዞ የተሰደደ ሰው ተሰዶ አይቀርም፣ ተስፋ ቆርጦ አይቀርም፣ ወድቆ አይቀርም። ክብርና ምስጋና ለመድኃኔዓለም ክርስቶስ ይሁን። ስለዚህ አስቀድሞ በትንቢት የተነገረለት ጌታ ወደ ግብፅ በፈጣን ደመና በእመቤታችን በቅድስት ድንግል ማርያም ተጭኖ ወረደ ማለት ነው። ወደ እኛም እርሱ ይምጣ። አሁን ሊቃውንቱ እርሱ የወረደው ከእናቱ ጋር ነው። መልአኩ ራሱ ምንድን ነው ያለው? ተነስና ሕፃኑንና ማንን ይዘህ አይሰማም። ሕፃኑንና እናቱ። ቤተልሔም ላይ ስንሄድ ሕፃኑንና እናቱን ነው የምናገኘው። ቀራንዮ ላይ ብንወጣ ሕፃኑንና እናቱን ነው የምናገኘው። ግብፅ ብንወርድ ሕፃኑንና እናቱን ነው የምናገኘው። ለዚህ ነው ሊቃውንት አባቶቻችን እናትየዋን ከልጁ ምን አትበሏት አትለዩት ይላሉ ሊቃውንት። አትለይም። ቤተልሔም ብንሄድ እሷ ከማን ጋር አለች? ከልጇ ጋር። ቀራንዮ ብንሄድ እሷ ከማን ጋር አለች? ከልጇ ጋር። ግብፅ ብንወርድ እሷ ከማን ጋር አለች? ወደ ሰማይ ብንሄድ እሷ ከማን ጋር አለች? ክብርና ምስጋና ለእመቤታችን ይሁን። ጌታ እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይመጣል። ወደ ሁላችንም ሕይወት እርሱ ይምጣ። አሜን። ወስብሐት ለእግዚአብሔር። ይቆየን።